ከ50 ቢወለዱ ከ1000 ቢወለዱ ያስፈልጋል ጀግና ክትት ያላሞቱ፣ እንደ ፍቅር ያለ ክትት ያላሞቷ ማለት ነው። ሰላም ጤና ይስጥልኝ። በያላችሁበት በያለም ጥግ በያለም ዳርቻ ሰላማችሁ ብዝት ትበልልኝ። ዛሬ ሀሳብ ልሰጥ የመጣሁት ከስድብ ነፃ የሆነ ነው ማለት ነው። ምክንያቱም እኔ ወላሂ ብዬ ነው የምነግራችሁ፣ እንደ ሩታ ከሚዲያ ላይ ያስጠላኝ ሰው ቢኖር በጣም እጅ ግልሚት ያለች ማለት ነው። ከስድብ ነፃ የሆነ ሀሳብ ነው የምሰጠው ዛሬ ማለት ነው። ምክንያቱም እኔ ሚዲያ ላይ ራሱ ወላሂ ወላሂ ብዬ ነው የምነግራችሁ ባትመጣ በጣም ደስተኛ የምሆንበት ማለት ነው። በቃ ባላያቸው ደስታ አብርሽንም እሷንም ማለት ነው። በቃ ባላያቸው ማለት ነው። ምክንያቱም አበዙት፣ በዙ፣ በዛ በዛ እጅ አለ። ማርም ሲበዛ ይመራል ማለት ነው። ገባችሁ? ወላሂ ነው የምላችሁ። ማር ራሱ ህዝብን በልተውታል፣ ግጠውታል። ድራማ ነው። ግን ብዙዎቹ እነሱን እያሉ ከነገንዘባቸው ተጎድተዋል። ከነገንዘባቸው ተበልተዋል። ጥሬ ብር ሳይቀር ተበልተዋል። ወርቅ ሳይሆን ተበልተዋል። ይቺ ርካሽ የረከሰችው ሩታ በጣም የረከሰች ቆሻሻ የቆሸሸ ማለት ሩታ ነች። ልንገራችሁ እውነቱ ማለት ነው። ፍቅር ትክክለኛ ፍቅረኛው ናት፣ የስራን ባልደረባው ናት። አሁን ግን ፍቅርንም መሳደብ አይቻልም፣ ሩታንም መናገር አይቻልም። ምክንያቱም ሩታ ብዙ ሰዎችን አፍርታለች። አብርሽ ብዙ ሰዎችን አፍርቷል። ትክክለኛ ባልና ሚስት ቢሆኑ ራቁቷንም አትመጣም ነበረ። እኔ ከዚህ በፊትም ተናግሬያለሁ። ከዚህ በፊት ራሱ ተናግሬያለሁ። ገባችሁ? እኔ ያልኩት ነገር ነው አሁን የሆነው። እኔ ያልኩት ነገር ዱብዳ ተፈጠረባችሁ። ብዙዎቻችሁ የእህቶቻችሁ strike እየላካችሁ እህቶቻችሁን አናሰራም ብላችሁ ወንድሞቻችሁን strike እየላካችሁ የራቁት ቪዲዮ እየላካችሁት በጣም የረከሳችሁ የወረዳችሁ፣ በተለይ በተለይ የመዳም ቅመሞች በጣም ረክሳችኋል እኮ። እውነቴን ነው የምነግራችሁ። By the way እኔ ሁሉንም እያልኩ አይደለም። እንቁ የሆኑ የመዳም ቅመሞች አሉ። ቀድሞ አዋቂ አውቀው የሚያውቁ ማለት ነው። ጀግና የሆኑ ጎበዝ የሆኑ ስራቸውን ብቻ የሚሰሩ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የጎጃም ቤተሰቦች like፣ share፣ comment፣ subscribe እያደረጋችሁ ሀሳብ አስተያየታችሁን አስቀምጡ። እንዲሁም ደግሞ ክርስቲያን ወገኖች ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ በያላችሁበት በየዓለም ጥግ በየዓለም ደረጃ። እነሆ እንግዲህ እንደ ቲማቲም በቃ ለእናንተ የሚደበቅ ነገር የለም። እያመጣን እንግዲህ እንደ ውሃ እምቦጭ ነው እምቦጭ ነው። እንግዲህ የእናንተ ሰርግ እንግዲህ እንደ ውሃ እምቦጭ ብሏል። ኩበትን እንግዲህ ባህር ላይ ብትጥሉት ትንሰራፈፋለች እንጂ ወደታች አትዘቅጥም። አይደለ እንዴ? የእናንተም እንደዚህ ነው። እወዛወዛለው እንደ ገደል ዛፍ። ይሄ ለበጎቹ ነው፣ ለበጎቹ ብቻ ለብቻ። እወዛወዛለው እንደ ገደል ዛፍ፣ ካለቀን የማልሞት ከቀን የማላልፍ። የእናንተ ገደል ገባ፣ ፍቅሩም ገደል ገባ፣ ሰርጉም ገደል ገባ። አብርሽ ደህና አድርጎ ቀጠቀጣችሁ በድሮን በጎቹን። እኔ ማን ነው በጎቹ ብሎ ያወጣላቸው? ግን በግ እኮ ይታረዳል፣ ለእርድ ይቀርባል፣ ስጋ ይሆናል። መረቁ ቆንጆ ነው፣ ስጋው ይጣፍጣል። እነዚህ እኮ ሬሳ ሳይሞቱ የተቀበሩ በቁማቸው በቁማቸው ገንዘባቸው ልንቅጭ ተደርገው የተበሉ የተበሉ ያስበሉ። እንዴ ብዙ ሰው እኮ ደክሟል እኮ በነሩታ እኮ ብዙ ሰው ሬሳ ሆኗል እኮ፣ ሽባ ሆነዋል እኮ ብዙዎቹ ጉረሉክስ እየጠጡ የሆዳቸውን ጽንሳቸው እኮ እስከሚወርድ ድረስ። ምክንያቱም አመጣጣቸው ባልና ሚስት ብለው ነው። ህዝቡን በልተውታል፣ አንቀጨውታል፣ ጎርተውታል፣ ኬክ ቆርሰዋል ብዙዎቹ። By the way ብዙ ሰው የሸቀለባቸዋል፣ የፈመሰባቸውም ሰዎች አሉ። እሰይ እንኳን ፈመሱ። ግን የታመማችሁ ክብር የሌላችሁ፣ ለቤተሰቦቻችሁ ክብር የሌላችሁ፣ by the way በአሁኑ ጊዜ ኢትዮጵያ አብይ አህመድ መጥቶ ድሃ የሌለባት ድሃ የማይኖርባት ሀገር አድርጓታል። ምስኪን የማይኖርበት ሀገር አድርጓታል። ሰው በገዛ ሀገሩ ተፈናቅሎ ተገሎ ሙቶ እናንተ ደግሞ በዛ አኳያ ሳያቸው ተዋቸው ይስሩ እላለሁ አንዳንድ ጊዜ ሀቂቀተን። ለምን ኑሮ ውድነቱ አለ። የቤት ኪራይ ተከፍሎ ልብስ ያስፈልጋቸዋል፣ ምኑ ያስፈልጋቸዋል። እነዚህ ግን የሰውን ገንዘብ እየበሉ የሰውን ገንዘብ እያስላኩ፣ እውነት ለመናገር ይሄ ውሸት አይደለም፣ ውሸት አይደለም። ቆርጣችሁ TikTok ላይ ቆርጣችሁ share አድርጉት። እውነቴን ነው የምነግራችሁ፣ እውነቴን ነው የምነግራችሁ። ብዙ ልጆች የተበሉ ልጆች አሉ። ሀይሚ የምትባል ደግሞ እባብ አለች። እሷም ብዙዎችን አስበልታለች፣ በልታለች። እኔ ያስጠላችኝ እሷ ልጅ በጣም እባብ ምስጥ ስለሆነች የመዳም ቅመሞችን የደቡብ ልጆችን እንቅጭ አድርጋ በልታ አሁን ደግሞ ሰው እያስፈራራኝ ነው እያለች እየተወነች ይህ ብሩክ የሚባል ደግሞ እሱ ደግሞ ቆርጦ ዱባይ ደርሶ መጣ። በቃ አለቀለቁ አለቀለቁ ከወዲያ ከወዲህ አለቅላቂዎች። ክብር የላችሁም ለቤተሰቦቻችሁ፣ አሳዳጊ የበደላችሁ ክብር የሚባል የላችሁ። YouTube የምትሰሩ ከሆነ እኮ በሙአደብነት ቤታችሁ ውስጥ ሆናችሁ ትሰራላችሁ። ውጭ ላይ ወጥታችሁ ቀስ ብላችሁ ትሰራላችሁ። ታዋቂ ናችሁ። አበዳችሁ አበዳችሁ፣ እብዶች። ራሳችሁ ራስ ወዳድ ናችሁ። ራስ ወዳዶች፣ ራስ ወዳዶች፣ ገንዘብ አምላኪ ናችሁ። ገንዘብ አምላኪ፣ ለሰው የማታስቡ፣ ሰው ሁሉን ነገር ያቀብናል የማትሉ ሰዎች ናችሁ እናንተ ማለት። ወላሂ ነው የምላችሁ። ቡታጀሮች የምትባሉ ቆሻሾች፣ በጣም የወረዳችሁ፣ የእውነት የወረዳችሁ፣ በጣም በጣም የዘቀጣችሁ ዝቃጮች ናችሁ። ራሳችሁን ዝቅ አርጋችሁ፣ በተለይ ሩታ ራሷን ሽጣ ራሷን ዝቅ አርጋ ገላዋን ማንም አይፈልግሽም፣ አንቺን ማንም አይነካሽም። ዝንብን ማን ይፈልገዋል? ዝንብሽ እየተባለ አይደል? እንደ በዛም በዛም በዛ ስትሄዱ እንደ ሌባ ማንም እየቀረጸ ይልካችኋል። በዛ ስትሄዱ ማንም እየቀረጸ ይልካችኋል። እንዴ guys፣ YouTuber እኮ ሞልቷል እኮ። እስኪ ከወሎ ልጆች እስኪ ልጥቀስ። ንጥር የሆኑ ልጆች እኮ አሉ። እና ይመኒታ ብዙ ጊዜ YouTuber ነበሩ፣ እና አቧሜራ እና አህመድ ወሎ፣ ሌሎቹ እንደዚህ የተዋረዱ መስመር ለመስመር ሲቀረጹ እናንተ ሌባ ስለሆናችሁ፣ አጭበርባሪ ስለሆናችሁ፣ ህዝብን የማትወክሉ፣ ህዝብን እኮ አትወክሉም እናንተ እንደዚህ ናችሁ። መፋለጥ፣ መደባደብ ምናምን። እኔ ደግሞ በጣም ግርም የሚለኝ እኔ by the way የእነ ጽጌ ጽና ዳንን በጣም የምወዳቸው ምክንያቱም ብዙ አላቸው። ግን ይህንን ስራ ገብተው የሚያንቦጫርቁት እኔ ለምን እንደው አላውቅም። ያኔ ምናልባት ቻናላቸውን ለማሳደግ፣ ምናልባት ከኑሮ ውድነት የተነሳ ጠፍተው ጠፍተው እንደገና የተነሱት ማለት ነው። ምክንያቱም የራሳቸው ስራ ሊሆን ምናልባት ያንን ስራ ከስረው ሊሆን ይችላል ብዬ ነው እንግዲህ። እና አሁን ሩታ ጋር ተጣምዶ ምናምን ነገር ሲመጣ ዳኒ በጣም አስጠላኝ። የእውነት በጣም አስጠሉ። በቃ በጣም ዳኒና ሁለታቸው ምሁር ናቸው፣ ግን አስጠሉ። ደግሞ ይቺ ቂጣሟ ደግሞ መታ ብጥብጥብጥ ሰውነትሽ ብታ ቱ አትቀንሽም እንዴ ትንሽ ብለሽ ኧረ ሰው ይስቅብሻል። እናትሽ ደግሞ አንቺ እዚህ ተበጣብጭ እየመጣሽ አለኩልሃም። በዚህ መሀል ፍቅር መሰደብ የለባትም። በጣም የሴት ጀግና፣ በጣም አንበሳ ላይ ምሁሯ ፍቅር ናት። ልንገራችሁ፣ ለእውነት ለመነጋገር ከሆነ ወላሂ ብዬ ነው የምነግራችሁ። በጣም እውነተኛ ከሆነ፣ እውነት ለመነጋገር ከሆነ ፍቅር በጣም ጀግና ልጅ፣ smart ነች በጣም። ግን ተመካክረው ነው ያኔ ተመካክረው ነው ይሄ ነገር የሚሆነው፣ ተመካክረው ነው። እሷም እንድታድግ ነው። አብርሽ በዚህ አጋጣሚ ጥሩ አድርጓል። እውነቴን ነው የምነግራችሁ። ያኔ ሩታ ሚስቱ ስላልሆነች፣ የስራ ባልደረባው ስለሆነ፣ የገንዘብ ምንጩ ስለሆነ፣ የሚነግድባት ያኔ የሚነግደው በሩታ ገባችሁ። እንደገና ፍቅርን አመጥቶ ደግሞ በሩታ ቢነግዱ በጣም ትርፋማ ናቸው። በቃ fact ና እውነቱ ይሄ ነው። ምክንያቱም ትርፍ የሚሆኑ በይች በርካሿ ስለሆነ ማለት ነው። ሰው እንዴት ራሱን ዝቅ አድርጎ ሰው የሰው ልጅ ትምህርቷን ትታ ትምህርቷን አቋርጣ እሱ ጋር እየተጨማለቀች ምናምን እየተሸጠች እሱ እየሸጣት ለነዳን ይሸጣት የሆነ ያውን ደግሞ ከዱባይ ነው ከየት ይመጣል ተብሏል። ደግሞ ተሽጣ 100,000 ብር ተሽጣ ለአብርሽ 50ው ለእሷ 50 እንኳ ይደርሳት የሚሆነ ትንሽ ቀንስ ይባልባታል ተብሏል አሁን። ስለዚህ አሁን ፍቅር የድሮ ፍቅር አላቸው አብርሽና ፍቅር ማለት ነው። ቢገናኙም ቢሰሩም ጥሩ ነው፣ እሷም እንድታድግ። ግን እቺ እኮ ሩታ እኮ አታምርም። ዝም ብላ እኮ ነው፣ በ filter እኮ ነው። ፍቅር ቆንጅዬ እኮ ነች፣ ቆንጅዬ። ስለዚህ እርፍ ብላችሁ ተቀመጡ በጎቹ። By the way በግ የማይባሉ ልጆች እዛ ውስጥ አሉ። በጎች የማይባሉ ልጆች እኔ እውነቴን ነው የምነግራችሁ፣ የመዳም ቅመሞች ትክክለኛ የመዳም እኔ እነዚህ ልቅምቃሚዎችን አይደለም ያልኳችሁ፣ ጎጃም ሚዲያ የሚሳደቡት አይደለም። ትክክለኛ የመዳም ቅመሞች smart የሆኑ እዛ ውስጥ የማይሰደቡ አሉ፣ በግ የማይባሉ ገባችሁ? እነዚህ ቅማላሞቹን አይደለም ያልኳችሁ፣ ቅማጫሞቹን አይደለም ያልኳችሁ፣ እበት ሊወርዳል የሚባሉትን አይደለም ያልኳችሁ። እኔ ያልኳችሁ አሉ በጎች የማይባሉ። ግን እኔ በጣም ያዘንኩት በጎችዬ ገንዘባችሁን መበላታችሁ፣ ወላሂ ብዬ ነው የምነግራችሁ። ገንዘባችሁን ለእነዚህ ርካሾች ብላችሁ ሩታና አብርሽ by the way ሰውን በልተውታል። የእውነት ሰውን በልተውታል። አንቅጨው ገንዘባቸው ጥሬ ብር እያስላኩ በውስጥ ተጫውተውበታል። በጣም ጭው ሩታ የሰጠሽ ናቀሽ የሰጡሽ የላኩልሽ ልብስ የገዙልሽ አሁን በጣም አስጠልታችኋል። እልቅስ ብትተውት እንደው ብትተውት አንቺም ወደ ዘመዶች ብትመለሽ እሱም ደግሞ እዚህ ፍቅር ጋር ቢሰራ በጣም የተሻለ ነገር ነው። አንቺም ረክሰሻል፣ ወድቀሻል። እጅጅ ቱ ትተዋል እኮ አሁን ትተዋል። ብስል ብስሎቹ ትተዋል። እኔ ጎጃም ሚዲያ በወቅቱ ገለል አልኩኝ። እኔ ያልኩት ነገር ደረሰ። እልል እልል እልል። እኔ ያልኩት ነገር